ዳጊኮምም ሆነ ሌሎች ትላልቅ YouTuber ኦች ሲያወሩ የምንሰማው በቴሌግራም ብር መስራት ትችላላችሁ ይሉናል። ግን እነሱ የሚሰሩትን ገብተን በምናይበት ጊዜ ቢያንስ ቻናላችሁ ላይ 1000 subscribe ያስፈልጋል ይላሉ። ግን ዛሬ እኔ ማሳያችሁ እንዴት የቴሌግራም ቻናላችሁ ላይ 100 subscribe ብቻ በመሙላት ተከፋይ እንደምትሆኑ አሳያችኋለሁ። ብዙዎቻችሁ ይህንን ነገር ስትሰሙ በጣም ገርሟችኋል። ስለዚህ ይሄንን በደንብ ትንትን አድርጌ እስከ ቪዲዮ መጨረሻ አሳያችኋለሁ። ስለዚህ ቪዲዮን እስከ መጨረሻው ማየታችሁን አትርሱ ማለት ነው። ሙሉ step by step አሳያችኋለሁ ማለት ነው። በጣም ቀለል ያለች step ናት። ስለዚህ ቪዲዮ like እያደረጋችሁ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ወደ ቪዲዮአችን እንሂድ። ይህንን ለመስራት የምንጠቀመው አንድና አንድ ነው። የውጭው ቴሌጋ Ads ሲሆን የኢትዮጵያዊው ደግሞ አዲስ የመጣው ቀለማት Ads የሚለው ነው ማለት ነው። ስለዚህ ይህንን በመጠቀም እንዴት ነው ብር make ማድረግ የምንችለው or ደግሞ ምን ምን ያስፈልገኛል ካላችሁኝ በመጀመሪያ 100 subscribe ያለው ቴሌግራም ቻናል ያስፈልጋችኋል ማለት ነው። ይህንንም በቀላሉ መሙላት የምትችሉት ነገር ነው ማለት ነው። ሁለተኛ ደግሞ ምንም አያስፈልጋችሁ ማለት ነው። እናንተ ቀጥታ ሄዳችሁ contact አድርጋችኋቸው admin ኦቹን፣ ከዛም በኋላ እናንተ ስራችሁን ማስጀመር ትችላላችሁ ማለት ነው። ስለዚህ አሁን ስለ ቀለማት Ads አንዳንድ ነገሮችን እነግራችኋለሁ ማለት ነው። Okay፣ አሁን ስለ እነሱ ብዙ information ለማግኘት የግድ ማድረግ ያለብን የነሱን website check ማድረግ አለብን ማለት ነው። እንደምታዩት website ኣቸው ቀለማት Ads ይላል ማለት ነው። Earn money by posting ads on your Telegram channel ይላል ማለት ነው። መጀመሪያ ላይ በምታዩበት ጊዜ ማለት ነው። ስለዚህ አሁን ስለዚህ በደንብ ትንትን አድርጌ ላሳያችሁ ነው ማለት ነው። ስለዚህ መጀመሪያ ላይ ምን ይላል ማለት ነው? What is ቀለማት Ads ይላል ማለት ነው። ቀለማት Ads ምንድን ነው ምናምን ብሎ ያመጣልናል። ስለዚህ አሁን ቀለማት Ads is a platform that allows Telegram channel owners to earn money by posting ads on their channels. It is simple and effectively which monetizes your channel and make money from home። ስለዚህ ይሄ ምንድን ነው የሚላችሁ ማለት ነው። ቀለማት Ads የምንለው እንደ ቴሌጋ Ads ነው። ቴሌጋ Ads ማለት ብዙዎቻችን በውጭ ላይ የምናውቀው ነው ማለት ነው። ቻናላችን 1000 subscriber ሲደርስ ምንድን monetize አስደርገን ከዛም በኋላ ብራችንን make የምናደርግበት system ነው ማለት ነው። ስለዚህ ያ ቴሌጋ Ads ምንድን ነው? 1000 ነው። ይሄስ 100 subscriber ነው ማለት ነው። ስለዚህ ይሄንን link ኡን description box ላይ ያስቀምጥላችኋለሁ። የእነሱንም link description box ላይ ያስቀምጥላችኋለሁ ማለት ነው። የቴሌግራም ቻናላቸውን link ካልሆነ ደግሞ username ኡን አሁን screen ኡ ላይ የምታዩትን username ተጠቅማችሁ የእነሱን ቴሌግራም channel join ብላችሁ እዛ ላይ supporter ኦቹን ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ቀለማት Ads ምን እንደሆነ ነግሬያችኋለሁ ማለት ነው። ከዛም በኋላ እንዴት አድርገን ነው per maximum ምን ያህል እንደሚከፈለን፣ እንዴት አድርገን earn ማድረግ እንደምንችል። ስለዚህ አሁን እዚህ ጋር ብዙ ነገሮች አሉ ማለት ነው። የመጀመሪያው አለ እዚህ ጋር እናንተ በደንብ ማንበብ ትችላላችሁ። ግን ዋና ዋና የሆኑትን እኔ ልንገራችሁ ማለት ነው። What is the maximum number of ad per day ይላል ማለት ነው። ስለዚህ maximum of ad ማለት ነው። ስለዚህ በቀን ቢያንስ ሁለት ad ኦችን post ያደርጋሉ በእናንተ ቻናል ላይ ነው የሚለው ማለት ነው። ከዛም በኋላ ምን ያህል ብር ደግሞ make ማድረግ እንደምትችሉ how can I earn money from ቀለማት ይላል ማለት ነው። እንዴት አድርገን ነው ከቀለማት Ads ብር make ማድረግ የምንችለው ላላችሁኝ ደግሞ እንዳልኳችሁ ቅድም ላይ ማለት ነው፣ eligible ወይ ደግሞ monetize ለመሆን በዚህ በቀለማት Ads ማለት ነው ቢያንስ ምን less than 100 ማለት ነው፣ ከ100 በላይ subscriber ያለው ቴሌግራም ቻናል ያስፈልጋችኋል ማለት ነው። ምንድነው ይሄ ማስታወቂያ ሳትደልቱት ለ3 ቀን፣ እነሱ post የሚያደርጉትን ማስታወቂያ ሳትደልቱት ለ3 ቀን የምታቆዩት ከሆነ ምንድን payment ኡ ይፈጸምላችኋል ማለት ነው። ስለዚህ ስለ payment ኦቹ ስለ ብዙ ነገሮቹ በምን ማውጣት እንደምትችሉ ደግሞ እነግራችኋለሁ ማለት ነው። በነገራችን ላይ payment ማውጣት የምትችሉት ብዙዎቻችን በምናውቀው በቴሌ ብር አማካኝነት ነው ማለት ነው። ስለዚህ ቀለማት Ads ላይ ብር በቴሌ ብር ማውጣት ትችላላችሁ ማለት ነው። በምን ያህል ጊዜ ነው ቻናላችን ላይ post ከተደረገ በኋላ ማስታወቂያው በምን ያህል ጊዜ ነው ብሩ ሊገባልን የሚችለው ካላችሁኝ ከ3 ቀን በኋላ ሊገባ ይችላል ማለት ነው። ለምን ቅድም እንዳልኳችሁ ማለት ነው እናንተ ያንን ማስታወቂያ ሳትደልቱት or ደግሞ ምንም ነገር ሳታረጉ፣ edit ሳታረጉትም፣ ምንም እነሱ post ያደረጉትን ሳትነኩት ለ3 ቀን ከቆየ በኋላ ከ3 ቀን በኋላ ምን ይደረግላችኋል ማለት ነው? ክፍያ ይፈጸምላችኋል ማለት ነው። ከዛም በኋላ የቀሩትን እናንተ በደንብ አድርጋችሁ እንድታነቡ ብዬ ነው ማለት ነው። የቀሩትን እናንተ እንድታነቡ ብዬ ነው። ከዛም በኋላ qualify እንዴት አድርገን ነው ተከፋይ የምንሆነው? 100% የጠራ መሆን አለበት ማለት ነው። በትንሹ 100 አላልኳችሁም? ስለዚህ 100 ያህሉ ምንድነው የጠራ መሆን አለበት ቴሌግራም ቻናላችሁ ላይ ያሉት ማለት ነው። 100 real subscriber መሆን አለባቸው ማለት ነው። እና እዚህ ጋር ደግሞ ማወቅ ያለባችሁ real subscriber መሆን አለባችሁ ቴሌግራም ቻናላችሁ ላይ ያሉት ማለት ነው። አለበለዚያ ብር make አታረጉም ማለት ነው። ስለዚህ fake subscriber ኦችን አስገብታችሁ እናንተ መሸወድ አትችሉም ማለት ነው። ስለዚህ "What payment method are supported" የሚለው፣ ከዛ እዚህ ጋር ደግሞ payment method ኡ ምንድን ነው ይላል ማለት ነው። Payment method ኡ በቴሌብር ነው። ቅድም እንዳልኳችሁ payment method ኣችሁ በምንድን ነው? በቴሌብር አድርጋችሁ payment method መቀበል ትችላላችሁ ማለት ነው። እዚህ ጋር ብዙ ፎርሞች አሉ። ቀጥታ ቻናላችሁ ስታስመዘግቡ የሚያስሞሏችሁ ነገሮች አሉ ማለት ነው። እሱን ከበኋላ ላይ አሳያችኋለሁ። ቻናላችንን እንዴት አድርጌ እንዳስመዘገብኩት ሙሉ ነገሩን አሳያችኋለሁ ማለት ነው። ስለዚህ እሱም ማየት ይኖርባችኋል። ከዛም በኋላ እነዚህ ያሉትን በደንብ ማንበብ ይኖርባችኋል ማለት ነው። ስለነሱ ማወቅ የምትፈልጉ ከሆነ ማለት ነው። ስለዚህ በቴሌግራም ብር መስራት የምትፈልጉ ከሆነ እንደምታዩት ብዙ ሰዎች ብር መስራት ቀላል ሆኗል እያሉ ነው ያሉት ማለት ነው። ይህንንም ያሉት በምክንያት ነው። ስለዚህ እናንተም ይሄንን በደንብ based ሆናችሁ በደንብ አንብቧቸው ማለት ነው። ስለዚህ አሁን ይሄኛው አሁን ያለንበት ቦታ ደግሞ calculate የምታደርጉበት ቦታ ነው ማለት ነው። ምን ታደርጋላችሁ? ያላችሁን ቴሌግራም channel subscriber ኦች ታስገቡበትና ቁጥሩ ከዛም በኋላ ምን ያደርግላችኋል ማለት ነው? Calculate ያደርግላችኋል ማለት ነው። ለምሳሌ እኔ 5000 subscribe አለኝ ብዬ ባስገባ per ማስታወቂያ ምን ያህል እንደሚከፍለኝ ያሳየኛል ማለት ነው። እንደምታዩት ከ53 ብር እስከ 70 ብር ድረስ ይከፍለኛል ማለት ነው ለ5000 subscribe ማለት ነው። ያላችሁን እናንተም እዚህ ጋር እያስገባችሁ ያላችሁ ማየት ትችላላችሁ ማለት ነው። ያው supporter ኦቹን ላናገር እንደሞከርኩት አሁን ያለው price ላይ እጥፍ እንደሚሆን ነግሮኛል ማለት ነው። በቅርቡ የሆነ update እንደሚኖራቸው ነግሮኛል። ስለዚህ እናንተም ይሄ update ሳያመልጣችሁ በጊዜ መግባት ይኖርባችኋል ማለት ነው። ስለዚህ እንደምታዩት እዚህ ጋር register ማድረግ አለባችሁ። እንደምታዩት ስልክ ቁጥራቸው እዚህ ጋር የምታዩት ነው ማለት ነው። አሁን 0939458272 የሚለው የእነሱ official ስልክ ቁጥራቸው ነው ማለት ነው። ቀለማት አርትስ ቴሌግራም ይላል ማለት ነው። ይህንን አንድ ጊዜ እንዲህ በመንካት ወደ እነሱ ቴሌግራም ቻናል መግባት ትችላላችሁ ማለት ነው። በነገራችን ላይ ቅርብ ጊዜ ነው ቴሌግራም ቻናላቸው ምን ያደረጉት ማለት ነው፣ የከፈቱት ማለት ነው። ይህን ያህል ብዙም subscriber የለውም፣ ግን አሁን በጣም እያደገ ያለ platform ነው። አሁኑኑ ብትገቡበት ብዬ እኔ ራሱ recommend ማድረጋችሁ ነው ማለት ነው። ከዛ እነሱን communicate ለማድረግ ከፈለጋችሁ እንዴት አድርገን ነው communicate ማድረግ የምንችለው ካላችሁ አሁን እዚህ screen ኡ ላይ የምታዩት ስልክ ቁጥር አለ ማለት ነው። Or ደግሞ እንደምታዩት እዚህ website ኣቸው ላይ ምን አለ ማለት ነው፣ ስልክ ቁጥራቸው አለ ማለት ነው። ስለዚህ እንደዚህ አድርጋችሁ በስልክ ቁጥራቸው ገብታችሁ communicate ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር የቀለማት አርትስ ቴሌግራም አለ ማለት ነው። ነክታችሁት ቀጥታ ወደ እነሱ ቴሌግራም ያስገባችኋል ማለት ነው። ከዛም በኋላ ቀጥታ ከፍታችሁ ወደ እነሱ ቴሌግራም ምን ማድረግ ትችላላችሁ ማለት ነው፣ መግባት ትችላላችሁ ማለት ነው። ይሄን የሚከብድ ነገር የለውም። እንደምታዩት ቀጥታ ወደ እነሱ ቴሌግራም ቻናል ነው ያስገባኝ ማለት ነው። ስለ ቀለማት አርትስ የእነሱን personally ማዋራት ስትፈልጉ እንደዚህ አድርጋችሁ ነው የምታዋሩት ማለት ነው። የእነሱ የራሳቸው ቴሌግራም ቻናል አላቸው። Only ሁሉም ነገር አለ ማለት ነው። አሁን ደግሞ እንዴት አድርጋችሁ ነው ቻናላችሁን የምታስመዘግቡት የሚለው ላይ እንሄዳለን። Okay፣ ይሄ የመጨረሻው step እንዴት አድርገን ነው ቴሌግራም ቻናላችንን የምናስመዘግበው ላላችሁኝ ነው ማለት ነው። ቀጥታ ሄዳችሁ ምን ትሉታላችሁ ማለት ነው። Hi ሰላም ነው ምናምን ብላችሁ መጻፍ ብቻ ነው ማለት ነው። ከዛም በኋላ እሱ ምን ይላችኋል? Link ኡን ላኩልኝ ይላችኋል። Link ኡን ትልኩለታላችሁ። Check ያደርጉና ምን ይላችኋል? ከዛም በኋላ እነዚህን step ኦች ተጠቅማችሁ እንድትከተሉ አድርጎ እነዚህን step ኦች እንድትከተሉ ብሎ ይልክላችኋል ማለት ነው። Instrument ራሱን የቻለ። ከዛም በኋላ እናንተ እሱ እንዳላችሁ ሙሉ ነገሩን ከጨረሳችሁ በኋላ ትልኩለታላችሁ። ከዛም በኋላ አርጉ የሚላችሁን እንዳለ ካረጋችሁ ምን ትሆናላችሁ ማለት ነው? በቀለማት አርትስ monetize ትሆናላችሁ ማለት ነው። ስለዚህ ከዛች ሰዓት ጀምሮ ምን ያደርግላችኋል ማለት ነው? ማስታወቂያ ለእናንተ ቴሌግራም channel post ያደርግና ከ3 ቀን በኋላ ያንን ማስታወቂያ እናንተ ሳታጠፉት ምንም ሳታረጉት ከቆያችሁ ምን ያደርግላችኋል ማለት ነው? እናንተ payment ኣችሁን ትቀበላላችሁ ማለት ነው። እንዲህ አርጋችሁ ቀለል አርጋችሁ ማግኘት ትችላላችሁ። ስለዚህ ነገር more information ማወቅ ከፈለጋችሁ የእነሱ ቴሌግራም ቻናል አሁን screen ኡ ላይ የምታዩት ነው ማለት ነው። ስልክ ቁጥራቸውንም አሁን screen ኡ ላይ የምታዩት ነው ማለት ነው። ካልሆነ ደግሞ የኔ ቴሌግራም ቻናል ሁላችሁም የምታውቁት አለ ማለት ነው። እዛ ላይ ገብታችሁ እኔን DM ማድረግ ትችላላችሁ ስለነሱ ብዙ ነገሮች ለማወቅ። ግን ይሄን የሚከብድ ነገር አይደለም። እነሱን ገብታችሁ ካዋራችኋቸው it's enough ማለት ነው። ቀላል ነገር ስለሆነ ይሄ በቂ ነው ማለት ነው። ስለዚህ እንዳልኳችሁ ነው ማለት ነው። አሁን ቅድም ያሳየኋችሁ የ payment method አለ ማለት ነው። ስለዚህ ያንን payment method ከሳምንቶች ከወራቶች በኋላ ወደ እጥፍ እንደሚቀይሩት እነሱ ራሳቸው ተናግረውታል ማለት ነው። ስለዚህ አሁን በ5,000 እስከ 70 ብር ይከፈላቸዋል ካልኳችሁ አሁን ከሳምንቶች or ደግሞ ከጊዜያት በኋላ ብዙ ደንበኛ በሚያገኙበት ጊዜ እነሱ እጥፍ እንደሚያደርጉት ስለነገሩኝ ስለዚህ እጥፍ ይሆናል ማለት ነው። ስለዚህ ለአንድ ማስታወቂያ ቅድም በ5,000 subscriber 70 ብር የሚከፈላችሁ ከሆነ አሁን ደግሞ ስንት ብር ይከፈላችኋል ማለት ነው? 140 ብር ይከፈላችኋል ማለት ነው። ቅድም እንዳልኳችሁ ነው፣ ማሰብ አለባችሁ። ሁለት ማስታወቂያ ቢያንስ per day ሁለት ማስታወቂያ ያስገቡላችኋል ማለት ነው። እናንተ ቻናል ላይ እንደዛ ይላል ማለት ነው። ማስታወቂያ ካለ እናንተ ቻናል ላይ per day ሁለት ማስታወቂያ ያስገቡላችኋል ማለት ነው። እነሱን እያያችሁ መከተል ትችላላችሁ ማለት ነው። እንደዚህ በጣም ቀለል ባለ step መስራት ትችላላችሁ ማለት ነው። ቪዲዮ like እያረጋችሁ ለብዙ ሰዎች share ማድረጋችሁን እንዳትረሱ ማለት ነው። ይሄ ቪዲዮ viral ከወጣ በቀጣይ ቪዲዮአችን ላይ giveaway ይኖረናል ማለት ነው። Giveaway ደግሞ በጣም ለየት ያለ ነው። ስለዚህ ይህን ቪዲዮ viral እንዲወጣ YouTube ለሌሎች ሰዎች recommend እንዲያደርግ ቪዲዮ like እያረጋችሁት share እያረጋችሁት ለሌሎች ሰዎች ላኩ ማለት ነው። ስለዚህ በቀጣይ ቪዲዮ በ giveaway እንገናኝ።